በሳውዲ አረቢያ ያላችሁ ኢትዮጵያኖች እኛ በጎዳና የምንኖር ወንድሞቻችሁ ድምፃችንን ለእናንተ እናሰማለን እናሰማለን። በእስር ቤት የምትማቅቁ የምትሞቱ ህፃናቶች የእናንተ ሞት የእኛ ሞት ነው፣ የእኛ ሞት ነው። እኛ አገራችን ላይ ከሰራን መለወጥ እንችላለን እንችላለን። እሺ ሁላችሁ ስለዚህ ወደኋላ ቁጭ በሉልን። የእምነት አባቶች አሉ።
ቢስሚላህ አሁን ይሰማል አይደለም? እኔ ለመልእክት ለማስተላለፍ ብቻ አይደለም የመጣሁት። እዚህ የመጣሁት ለአራት ነገር ነበረ፣ ወደ ሶስት አድርጌዋለሁ። እሱም ምንድን ነው? እኔ ሳውዲ አረቢያ ላይ አመታት ኖሬያለሁ። ሪያድ ላይ ኖሬያለሁ እና እዛ ማህበረሰብ ውስጥ የነበሩትን ሰዎች ውስጥ ከኤምባሲው ጀምሮ እስከ ታች ድረስ ያለውን ነገር አውቃለሁኝ፣ ይመለከተኛል። ያን ነገር መልእክት ማስተላለፍ ስላለብኝ እዛ ውስጥ ያለው ችግር፣ እዛ ውስጥ ያለው መከራ በጣም ከባድ ነው። ሀቂቃ ነው የምላችሁ። ወሎ ላይ ያለ ችግር ወይም ትግራይ ላይ ያለ ችግር እንደዚህ አይነት የሆነ ችግር ሲደርስ ወዴት ይሸሻል? ወደ ወገን ይሸሻል። ተግባባን? እዛ ግን የሰው ሀገር ናቸው የሄዱት። በሚያሳዝን ሁኔታ እስር ቤት ውስጥ ያሉ እህቶቼ ወንድሞቻችን ጭንቅ ላይ ነው ያሉት። መሸሻ እንኳን የላቸውም። ለእነሱ ድምፅ ለማሰማት አንድ፣ ሁለት ከእናንተ ጋር ለመብላት ለመጠጣት እናንተን መሳኪኖችን ረሱል ዓለይሂ ሰላቱ ወሰላም እንድንንከባከባችሁ ከጎናችሁ እንድንሆን አዘውናል። ዛሬ ዓለም እናንተ ላይ ፊቱን ሲያዞር ችግር፣ መከራ፣ በሽታ፣ መቅሰፍት፣ ጦርነት በዛብን። ስለ እውነት ነው የምነግራችሁ። ቁርአን ያለኝን ነው የምነግራችሁ። እና እናንተ ጋር ሆነን ስለነዛ ወገኖቼ ያለንን አቅም ምንድን ነው? ጸሎት ማድረግ፣ ክርስቲያኑም ሆን ሙስሊሙም ዱዓ ማድረግ ነው። ሶስተኛ ነገር ደግሞ ለሳዑዲ ነገስታት መንግስታት በአረበኛ መልእክት ለማስተላለፍ ነው። አራተኛ የኤምባሲ ለኢትዮጵያ መንግስት ለሰብአዊ መብት ድርጅት ነን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ፣ የሀገሬ ልጆች፣ የምወዳችሁ የማከብራችሁ እንዴት ናችሁ? ልኝ እኔ ያለሁላችሁ አልሐምዱሊላህ ሁሉ ሰላም። ዛሬ መጥቻለሁ። ዛሬ የመጣሁት እንግዲህ ለእህት ለወንድሞቻችን በስዑድ ለሚሰቃዩት ፍትህ ለሚጠይቁት ወገኖቻችን እነሱ የእሱ የወንድማችን ሀሳቡ share መደረግ ስላለበት ነው share አድርጌ የመጣሁት። ሀሳቡን ሙሉ ቪዲዮ ሰምታችሁ ሁላችሁም share አድርጉት። ምክንያቱም share መደረግ ያለበት ቪዲዮ ነው። ሁላችንንም ይመለከታል። ሁላችንም share እናድርገው። በቻልነው አቅምም ፍትህ እያልን እንደዚሁ share ማድረግ አለብን ማለት ነው። እንግዲህ በሚያውቀው ከኛ በበለጠ እያስረዳን ነው ያለው። ስለዚህ ግዴታ ነው share ማድረግ ያለብን ማለት ነው። ውድና የተከበራችሁ እህት ወንድሞቼ፣ ወላሂ በጣም ያሳዝናል የምናየው የምንሰማው ነገር። በጣም ስቃይ ላይ ናቸው ወገኖቻችን፣ እያለቁ ነው፣ እየሞቱ ነው። ህፃናቶች እፍ እያለቁ ነው። ወላሂ እኔ ምን እንደምላችሁ አላቅም። አንዳንድ ጊዜ የምንሰማው ነገር በጣም የሚዘገንን ነው። ስለዚህ ወንድማችን ያለውን ነገር እያወጣ እየተናገረ ነው መልእክቱን። የእሱን ሙሉውንም ዩቱብ ላይ ተለቋል፣ ማግኘት ትችላላችሁ። እናም share መደረግ ያለበት ነገር ነው። ሁላችንንም ይመለከታል። ሁላችንም share እናደርገው። አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ ያደርግላቸው ለወገኖቻችን። በጣም ትክክለኛ መረጃ ነው። ምክንያቱም እንግዲህ ያው ከራሱ አንደበት ሰምታችሁታል ሁሉንም ነገር ብዬ አስባለሁኝ። ወንድማችን ትክክለኛ መረጃ ነው ይዞ የመጣው ከዛው ካለበት ከሪያድ። እንግዲህ የኛ ኤምባሲዎች ምን እንደሚሰሩ ከዛ ምንም ችግር እንደሌለ ሁለመናውን ነገር ከኛ በበለጠ እኛ የምንናገረው የምናወራው ፍትህ የምንጠይቀው በመሰል ነው። እሱ ደግሞ ያለውን እውነታ ይዞልን መጥቷል። ስለዚህ እንደዚህ አንዳንድ ሀሳቦች እውነተኛና ቁም ነገር ሀሳቦችን share ማድረግ ግዴታ አለብን። ሁላችሁንም ይመለከታል። ሁላችሁም share አድርጉ። ላልሰማ እናሰማ። የአንደኛችን ባይደርስ የአንደኛችን ሊደርስ ይችላል። የአንደኛችን share ባደረግነው ቁጥር የሚሰሙ ወገኖቻችን ብዙ ይሆናሉ እላችኋለሁኝ። ቀጥታ እንግዲህ ወደ እሱ እንሄዳለን ማለት ነው። እንደሚቀጥለው ያቀርብላችኋል፣ ትሰሙታላችሁ። ከዚህ ቀጥዬ የእሱን ነው የምለቀው። በጥሞና ሁሉንም ሙሉ ቪዲዮውን አዳምጣችሁ ከእናንተ የሚጠበቀውን ነገር ማድረግ ትችላላችሁ ማለት ነው። በጣም ያሳዝናል ወገኖቻችን። አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ ያደርግላችሁ። ወላሂ በጣም ያማል፣ በጣም ያሳዝናል።
እኛም ደግሞ ብዙ ነገሮችን እንድናስታውስ አድርጎናል። ወንድማችን ጀዛክላህን ኸይር ብለናል፣ እናመሰግናለን። ይህ ነገር የመጣብን በራሳችን ጉድለት፣ በራሳችን ጥንካሬ ማጣት ነው። ወላሂ እኔ ብቻ ምን እንደምላችሁ አላቅም። ወደ እሱ እንሄድ።
የት? ሪያድ ላይ። ሪያድ ላይ በተቀመጥኩበት ሰዓት ውስጥ ከፊሌ ወይም አሰሪዬ ወዛረት ዳኪልያ ውስጥ ነው የሚሰራው። ትላንትና ሰልፍ ልንወጣ እንደሆነ ጠየቀኝ። ምን ልታደርጉ ሲለኝ የሳውዲ መንግስት ዙልም እየሰራብን ነው፣ በደል እየሰራብን ነው። ምን እያደረገብን ነው? ኢትዮጵያውያን ወገኖቼ ላይ በደል እያደረሰ ነው። ስለዚህ ነገ ወጥቼ አሚሮቹንም ሁሉንም አወግዛለሁ ስለው እኛ ምንድን ነው ያደረግነው? ሊሴምፓሴ የማይሰጠው ዜጎቹ ናቸው፣ ኢትዮጵያዊ ታስሯል ብለን ስንነግረው ሊሴምፓሴ ለመስጠት ሳምንት ወራት የሚቆየው የኤምባሲያችሁ እንጂ እኛ ምን አደረግን ያለኝ። ስለ እውነት ነው የምነግራችሁ። ኤምባሲያችን ምን እየሰራ ነው? እዛ ጋር ያለው ለዜጎቻችን ክብር፣ ደህንነት ሊጨነቅ ሊጠበብ ይገባል። አዎ፣ ሀገራችን በጣም ብዙ መሻክል ነው ያለባት፣ ብዙ ችግር ነው ያለባት። የዶክተር አብይ መንግስት በጣም ጥሩ ነገሩ ምንድን ነው? ዜጋ ተኮር ፖሊሲ ነው የሚተዳደረው ወይም የሚመራው። ያንን ደግሞ ሳኡዲም ላይ ላሉ ወገኖቻችን ኤምባሲ ላይ አንዳንድ አሰዳቢ የሆኑ ሰዎች ሊኖሩ ይችላሉ። ምን እያደረጉ ሊሴምፓሴ ወይም ፓስፖርት ለመስጠት ገንዘብ የሚጠይቁ እነዚህን ሰዎች clear ማድረግ። ኤምባሲ እየሰጠ ያለው ወደ 90,000 ይባላል እንጂ ወደ 200,000 የሚሆኑ እስረኞች ናቸው ሳውዲ አረቢያ ላይ ያሉት። የኢትዮጵያ ኤምባሲ ስንት ነው እየተሰጠ ያለው ሊሴምፓሲ ለበሽተኞች ምናምን ምናምን ተብሎ በሳምንት ውስጥ 30 አካባቢ ነው ሊሴምፓሲ እየሰጠ ያለው። ይህ ነገር ኤምባሲውም የሆነ የቸገረው ነገር ካለ ከውጭ ጉዳይ ሚኒስቴር ጋር ሆኖ ዜጎቻችንን ሊታደግ ይገባል። ይህ የመንግስት ኃላፊነት ነው። የዜጎች ምንድን ነው መጮህ መናገር ነው። እዚህም ያላችሁ የውጭ ጉዳይ ሚኒስትሮች፣ ባለስልጣኖች ይህንን የምትሰሙ ስለ እውነት ነው የምነግራችሁ፣ ወላሂ ነው የምነግራችሁ። ሰዎች ታመው ኩላሊት የታመመ ሰው እዛ ውስጥ ተኝቷል፣ dialysis ያስፈልገዋል። ሊሴምፓሲ ተከልክሏል። ጅዳ ይህንን መረጃ የምትፈልጉ እኔ ኑረዲን አህመድ እባላለሁኝ። በየትኛውም ሰዓት ውስጥ ልሰጣችሁ እችላለሁኝ። መተንፈስ የማይችሉ ልጆች አሉ። ህፃናት ይዘው ገብተው ህፃናቶቻቸው የሞቱባቸው ሰዎች አሉ። የሳውዲ መንግስት ይህን ያህል የጨከነብን በእኛው ድክመት ሊሆን ይችላል። እዚህ ሀገራችን ውስጥ ከመጡ በኋላ አንዳንድ ነገሮች ከጦርነት ከምናምን የመሳሰሉ ነገሮች ብዙ ነገሮች መጥፎ ነገሮች ተከስተዋል። አውቃለሁ ይህንን ባለፈው ከገቡ ግን እነሱም ፍራቻ እነዚህን ወገኖች ሊረሱ አይገባም። ኤምባሲ ውስጥም ያላችሁ አምባሳደሮች ጥሩ ጥሩ ሰራተኞች አላችሁ። ስማችሁን እያስጠፋባችሁ 2000 3000 ሪያል አምጡ የሚለውን አጋልጡ፣ አስይዙ። በእርስ በርስ ተገማገሙ፣ ተነጋገሩ። Clear ይሁን። ኤምባሲ ድረገጹ ላይ የሚለጥፈውን ነገር comment ለቅሶ እንጂ ሌላ ነገር አይታይም። ወላሂ ለኢትዮጵያ ባለስልጣናት የማስተላልፈው ሪያድ ኤምባሲ ሳዑዲ አረቢያ ውስጥ ያለ የኢትዮጵያ ኤምባሲ የሚፖስተው post ይኖራል፣ መረጃ ማለት ነው። ፓስፖርት የመጣላቸው የመሳሰሉት ለእነሱ
እናም ውድና የተከበራችሁ የሀገሬ ልጆች ወላሂ ያሉበት ስቃይ እንደምታዩት ነው። ይህንን መልእክት እንግዲህ ሁላችሁም share እንደምታደርጉት ተስፋ አድርጋለሁ። ለሚመለከተው አካል ለኢትዮጵያ መንግስታችንም ሆነ ለኤምባሲዎችም ከአንደኛችን ባይደርስ የአንደኛችን ጩኸት ሊደርስ ይችላልና፣ ስለዚህ ሁላችሁም share አድርጉት። እንደዚህ አይነት ጠቃሚ መረጃ ስናገኝ share እናድርግ። ነገር ግን እኛ መጥፎ ነገሮችን ነው እየቆራረጥን እየፈላለጥን በየቦታው የምንሸርተው። በጣም ያማል። የወገኖቻችን ስቃይ ለእኛም ስቃያችን ነው። እዛ ጋር ህጻናቶች አሉ፣ ትልልቅ ሰዎች አሉ፣ ወላሂ በሽተኞች አሉ። ብቻ በጣም ያማል። ይኸው እንደሚለው ወንድማችን በስነ ስርዓት መልእክቱን አዳምጣችሁ ማለት ያለባችሁን ነገር በሉ፣ መወሰን ያለባችሁ ነገር ወስኑ። ሁላችሁም share አድርጉ። Download አድርጋችሁም መልቀቅ ትችላላችሁ በራሳችሁ ቻናል። ምክንያቱም ይሄ መልእክት አለው፣ ዝም ብሎ አይደለም። ወንድማችን የተናገረው ወሳኝ መልእክት ነው እላችኋለሁኝ። ዛሬ የመጣሁበት እንግዲህ በአጭሩ ይህን ይመስላል። ከወደዳችሁት share like አድርጉት፣ ካልወደዳችሁት ደግሞ መብታችሁ ነው። ግን ለመልእክቱ ስትሉ share እንድታደርጉት ስል በግዴታ ነው የምላችሁ፣ በድጋሚ በድጋሚ ማለት ነው። ብዙ ነገሮችን ከዚህ እንማራለን ብዬ ተስፋ አድርጋለሁኝ። ምስኪኖች የኛ ኃላፊነት እንደሆነ፣ ምስኪኖችን መርዳት ለኛ ለራሳችን አጅር እንደሚያስገኝ እያስተማረ ነው ወንድማችን ያለው። ከነዛኞቹም ውጭ ይሄ በላም ይሄ ነገርም የመጣብንም በራሳችን ችግር ነው፣ በራሳችን ክፋት፣ በዘር በብሔር እየተከፋፈልን በመባላታችን ይሄ ጉድ መጣብን። በሀገር ላይ ስቃይ፣ በሰው ሀገር ስቃይ፣ ሀገር ላይ ሰው በቤቱ አይኖር ተሰቃይቶ ብቻ ወላሂ ኧረ እኔ እንጃ ምን እንደምላችሁ አላውቅም።
በጣም ከባድ ነው። እናም ከኛ በታች ያሉትን ምስኪን የሚባሉትን ሰዎች እኛ አልሐምዱሊላህ እጅ እግር ሰጥቶን ሰርተን እየበላን፣ አእምሮ ሰጥቶን እያሰብን የምንፈልገውን ነገር ማድረግ እየቻልን ከኛ በታች ያሉትን ግን እኛ ዙረን አናይም። ሱብሃነላህ ወላሂ ለሁላችንም ማስተዋልን ይደለን። ውድ ሀገሬ ልጆች ለሁላችንም ልቦና ይስጠን። ምክንያቱም ዱንያ ቀሪ ነች፣ ዱንያ ጠፊ ነች። ዱንያ ምንም ነገር እንትን አትልም። ነገ ጧት ስራችን ብቻ ነው ተከትሎን የሚሄደው። እናም ለሁላችንም ልቦና ይስጠን፣ ማስተዋልን ያድለን እላችኋለሁኝ። እዚህ ጋር እንግዲህ እጨርሳለሁ ማለት ነው። አሰላሙ አለይኩም።
በሳውዲ አረቢያ ያላችሁ ኢትዮጵያኖች እኛ በጎዳና የምንኖር ወንድሞቻችሁ ድምፃችንን ለእናንተ እናሰማለን እናሰማለን። በእስር ቤት የምትማቅቁ የምትሞቱ ህፃናቶች የእናንተ ሞት የእኛ ሞት ነው፣ የእኛ ሞት ነው። እኛ አገራችን ላይ ከሰራን መለወጥ እንችላለን እንችላለን። እሺ ሁላችሁ ስለዚህ ወደኋላ ቁጭ በሉልን። የእምነት አባቶች አሉ።
ቢስሚላህ አሁን ይሰማል አይደለም? እኔ ለመልእክት ለማስተላለፍ ብቻ አይደለም የመጣሁት። እዚህ የመጣሁት ለአራት ነገር ነበረ። ወደ ሶስት አድርጌዋለሁ። እሱም ምንድን ነው? እኔ ሳውዲ አረቢያ ላይ አመታት ኖሬያለሁ። ሪያድ ላይ ኖሬያለሁ እና እዛ ማህበረሰብ ውስጥ የነበሩትን ሰዎች ውስጥ ከኤምባሲው ጀምሮ እስከ ታች ድረስ ያለውን ነገር አውቃለሁኝ፣ ይመለከተኛል። ያን ነገር መልእክት ማስተላለፍ ስላለብኝ እዛ ውስጥ ያለው ችግር፣ እዛ ውስጥ ያለው መከራ በጣም ከባድ ነው። ሀቂቃ ነው የምላችሁ። ወሎ ላይ ያለ ችግር ወይም ትግራይ ላይ ያለ ችግር እንደዚህ አይነት የሆነ ችግር ሲደርስ ወዴት ይሸሻል? ወደ ወገን ይሸሻል። ተግባባን? እዛ ግን የሰው ሀገር ናቸው የሄዱት። በሚያሳዝን ሁኔታ እስር ቤት ውስጥ ያሉ እህቶቼ ወንድሞቻችን ጭንቅ ላይ ነው ያሉት። መሸሻ እንኳን የላቸውም። ለእነሱ ድምፅ ለማሰማት አንድ፣ ሁለት ከእናንተ ጋር ለመብላት ለመጠጣት እናንተን መሳኪኖችን ረሱል ዓለይሂ ሰላቱ ወሰላም እንድንንከባከባችሁ ከጎናችሁ እንድንሆን አዘውናል። ዛሬ ዓለም እናንተ ላይ ፊቱን ሲያዞር ችግር፣ መከራ፣ በሽታ፣ መቅሰፍት፣ ጦርነት በዛብን። ስለ እውነት ነው የምነግራችሁ። ቁርአን ያለኝን ነው የምነግራችሁ። እና እናንተ ጋር ሆነን ስለነዛ ወገኖቼ ያለንን አቅም ምንድን ነው? ጸሎት ማድረግ፣ ክርስቲያኑም ወንድ ሙስሊሙም ዱዓ ማድረግ ነው። ሶስተኛ ነገር ደግሞ ለሳዑዲ ነገስታት መንግስታት።